الحمد لله حمدا يليق بجلاله وعظيم سلطانه، وصلى الله وسلم على رسول الله وعلى آله وصحبه ومن والاه. أما بعد، أخواني في الله، أحمد الله الذي لا إله غيره ولا رب سواه. አላህ ስብሓነሁ ወተዓላ አመሰግነዋለሁኝ። ከሱ ውጭ በሐቅ ሊመለክ የሚገባ ሌላ ጌታ የሌለ የሆነው ተጋሪ እንደዚሁም ደግሞ አምሳያና ብጤ የሌለው የሆነው ጌታችንን አመሰግናለሁኝ። الذي من علينا فأفضل وأعطانا فأجزل، إلا أن التقصير يعترينا كثيرا. አላህ ስብሓነሁ ወተዓላ ጸጋዎቹ ብዙ ናቸው። ቆጥረን አንጨርሳቸው፣ ልንቆጥራቸው እንችላለን፣ ነገር ግን አንዘልቀውም። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ ወኢን ተዑዱ ብትቆጥሩት አለ አላህ ስብሓነሁ ወተዓላ አትዘልቁትም የሱን ጸጋ ይላል። እኽዋኒ ፊላህ፣ የዛሬ 11 ወር አካባቢ ነበረ ብቅ ያልነው ወደ እናንተ ወደ ወንድሞቻችን ዚያራ ደዓዊያ ላ ገይር። ትልቁ ነገር ዚያራ ነው። ከዛ ስለቱል አርሓም ዝምድናን መቀጠል ለጥቆ የነበረው እቅዳችን ነበረ። ንያችን ይህ ነበር። የአላህ ስብሓነሁ ወተዓላ ተውፊቅ ሆኖ በሄድንበት ክፉ ክፉ ሳያጋጥመን ዳዕዋ ኢለላህ ዐዘ ወጀል አላህ ስብሓነሁ ወተዓላ ይቀበለን። የተጣሉ ወንድሞች ካሉ ማስታረቅ፣ እንደዚሁም ደግሞ አንዳንድ መሳኢሎች ላይ መሰለት ኢኽዋን አልሙስሊሚን ጀምዕያዎችን ቢለቲ አሕሰን ንቃሽ በማድረግ አላህ ስብሓነሁ ወተዓላ ለዚህ አብቅቶናል። እኔ ከምንም በላይ ለአላህ ስብሓነሁ ወተዓላ ምስጋና ማቀርበው ነገር ቢኖር አንድ ዳዒ የሆነ አካል ወደ ሰዎች ሲጣራ፣ ወደ ሰዎች ሲመጣና ሰዎችን ወደ ትክክለኛ ወደ ሆነው እምነት ሲጣራ የሚጋፋው ነገር አለ። ቀላል አይደለም። ፍክር የሚባል ነገር አለ። የሰው ልጆች ውስጣቸው የተገጠመ የተረከበላቸው የሆነ ፍክር አለ፣ አስተሳሰብ። የሰዎች አስተሳሰባቸው፣ ባህሪያቸው፣ ጠባያቸው ልክ እንደ መልካቸው፣ ቁመታቸው፣ ውፍረታቸው፣ ብሔር፣ ነገድ፣ ዘር እንደ መልካቸው እንደ ቅጥነት እንደ ርዝመት ይለያያል። ያንን አስተሳሰብ ወደ አንድ አስተሳሰብ ለማምጣት የምታደርገው ጥረት እጅግ በጣም ካንተ ሕክማ ያስፈልጋል፣ ዕልም ያስፈልጋል፣ ሰብር ያስፈልጋል፣ ትዕግስት ያስፈልጋል። ብዙ ነገሮች ልትባል ትችላለህ፣ ሊደርስብህ ይችላል። መታገስን የመሰለ ነገር የለም። ትዕግስት ጅምሩ መራራ ነው። ላኪን ዐዋቂቡ አሕላ ምን አልዐሰል ከማ ቃለ ሻዒር፣ መጨረሻው ግን ከማር የጣፈጠ ነው ይላል። ከማር የጣፈጠ ነው ይላል። እና ወደ መውዱዕ ስመለስ አላህ ስብሓነሁ ወተዓላ በጣም አድርጌ አመሰግነዋለሁ። ኢትዮጵያ ላይ ስኖር እማውቃቸው ክልሎች አዲስ አበባና ናዝሬት ብቻ ነበር። እማውቀው ቦታ ሌላ አልነበረኝም። አሁን ግን ስመጣ ሰሜኑ ክፍል ሲቀር ያልደረስኩበት የለም ማለት ይቻላል። ብዙ ቦታ አላህ ስብሓነሁ ወተዓላ ደርሶናል። ሁሉም ንግድን ፍለጋ አይደለም፣ ቤተሰብ ጥየቃም አይደለም። ሁሉም ለዳዕዋ ፊ ሰቢልላህ ዐዘ ወጀል። እጅግ በጣም ደስተኛ ያደረጉኝ ነጥቦች አሉ። ከነዛ ውስጥ አንዱ በሄድኩበት መሻክል አልገጠመኝም። ቢሐምዲላህ ጀለ ወዐላ መሻክል አልገጠመኝም። በል የአንዳንድ ሙኻሊፍ የሆኑ ሰዎች መስጂድ ራሱ ሙሐደራ አድርጌ እጅግ በጣም ተመስጠው ደስተኞች ሆነዋል። ዛሊከ ፈድሉላህ ዩእቲ መን የሻ። ራሴን ለማጥራት ፈልጌ አይደለም፣ ኢላ ሚን ባብ ወአማ ቢኒዕመቲ ረቢከ ፈሐድት። አላህ ስብሓነሁ ወተዓላ በሰጠህ በለገሰህ ጸጋ ተናገር ብለዋቸዋል አላህ ስብሓነሁ ወተዓላ ነቢያችን። ሌላው ደግሞ ከሚያስደስተኝ ነገር ወንድሞች የተጋጩ ወንድሞች በዳዕዋ የዓቂዳ ልዩነት ኖሮ ሳይሆን ስሜት ተነካሁኝ አልተሰጠኝ በሚል በአንዳንድ ነገሮች የተጋጩ ወንድሞችን መሰብሰብ ችለናል። የአላህ ስብሓነሁ ወተዓላ ፈድሉ ምናው ነው። ሌላው ደግሞ ከሚያስደስተው ጀምዕዮች ጋር ንቃሽ አድርገን ቢፈድልላሂ ዐዘ ወጀል መጅሙዓ ተመልሰዋል። ከፊሎቹ ዱዓቶች ናቸው እዛው ጀምዕዮች መካከል ወደ ደቡብ አካባቢ ማለት ነው። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። ይሄም የሚያስደስት ነው። ሌላው ደግሞ አልሐምዱሊላህ በጣት የሚቆጠሩ ቢሆኑም ኩፋሮች የአላህ ስብሓነሁ ወተዓላ ተውፊቅ ሆኖ በእጅ እስልምናን አግኝተዋል። እጅግ በጣም ደስ ይለኛል። አላህ ስብሓነሁ ወተዓላ ቀጣይነት ያለው ያደርገው። ይህን ያህል ካልኩ በኋላ የመጨረሻም ስንብቴ ስለሆነ ትንሽ ታገሱኝ። እኽዋኒ ፊላህ፣ አላህ ስብሓነሁ ወተዓላ በቁርአን ላይ ምን ይላል ለነቢያችን ሰለላሁ ዐለይሂ ወሰለም? ፈስተቂም ከማ ኡሚርት፣ ፈስተቂም ከማ ኡሚርት፣ አላህ ስብሓነሁ ወተዓላ እንዳዘዘ ቀጥ በል ይላቸዋል ነቢያችንን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። እብኑ ዓባስ ረዲየላሁ ተዓላ አንሁ ይችን የቁርአን አንቀጽ በተመለከተ ምን ይላል? ማ ነዘለት ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ፊ ኪታቢላህ አያ አሸድ ምንሃ። አላህ ስብሓነሁ ወተዓላ የአላህ መልእክተኛ ላይ ቁርአን ላይ አንዲትን አንቀጽ አላወረደም ከዚች የበረታች መልእክተኛው ላይ። ለዚህም ነበር ይላሉ ረሱል ሰለላሁ ዐለይሂ ወሰለም ሰሃባዎች ምን አሏቸው? አስረዐ ኢለይከ ሸይብ አሏቸው። ምን ነው ሽበት በዛቦህ ቶሎ መጣ ብለው ሲሏቸው ቃለ ነቢይ ሰለላሁ ዐለይሂ ወሰለም ሸየበትኒ ሁድ ወአኸዋተሃ። ሱረት ሁድ ወብዛት የተፈለገው ፈስተቂም ከማ ኡሚርት ወመን ታበ መዐክ ወላ ተጥገው እነሁ ቢማ ተዕመሉነ በሲር። ይህ የቁርአን አንቀጽ እቺ የቁርአን አንቀጽ ረሱል ሰለላሁ ዐለይሂ ወሰለም ሽበትን አምጥታብኛለች ይላሉ። ምክንያት ሆነኛለች ይላሉ። ሸየበትኒ ሁድ፣ ሱረት ሁድ ጥቅል በሆነ መልኩ ለየት ባለ መልኩ እቺ የቁርአን አንቀጽ ወአኸዋታ ቃሉ ከልሙርሰላት ሌሎችም የቁርአን ሱራዎች ረሱል ሰለላሁ ዐለይሂ ወሰለም ሽበትን በቶሎ እንዲመጣብኝ ያደረጉት እነዚህ ናቸው ይላሉ። ከዚህ ቦታ ላይ የፈለኩት ምንድነው? እስቲቃማ ይኖረን የአላህ ዲን ላይ። ድሃም ብትሆን ህመምተኛም ብትሆን ችግር ቢኖርብህ ከሰው ብትጋጭ ሁኔታ የማያዘለቅ መስሎ ቢታየህም የሚያዋጣህ ነገር ቢኖር ካንተ ቀሪው ዲን ነው። ካንተ ጋር ቀሪው ዲን ዋናው ንብረትህ ዲንህ ነው። ለየት ባለ መልኩ ቁርአንና ሐዲስን ሰሓባዎች እንደተገነዘቡት መገንዘብ፣ ያንን አጥብቆ መስራትና በዛው ሙጭጭ ብለን ጌታችንን መገናኘት እሱን እየለመን ነው። በመማር ማስተማር ላይ ጥረት ማድረግ መቻል አለብን። እስቲቃማ እጅግ በጣም ዐዚዝ ነው፣ ጠንካራ ነው። ሁሉም ሰው የሚችለው አይደለም። ነገር ግን አላህን በመለመን ግን አላህ ይወፍቀሃል። በመስራት ትጸናለህ። ጌታዬ ሆይ ለቀጥተኛው መንገድ ምራኝ ብለህ ችክ ስትል አላህ ስብሓነሁ ወተዓላ ይመራሃል። ከዛስ ልትወጣ ትችላለህ፣ በስራ ግን ትታገዛለህ። ለዚህም ነው ሱፊያን እብን ዓብድላህ አልበጀሊ ረዲየላሁ ተዓላ አንሁ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣና ምን አላቸው? ቃለ ያ ረሱለላህ ቁል ሊ ፊል ኢስላሚ ቀውላ ላ አስአሉ ዐንሁ አሐደን ገይረክ። እስቲ በእስልምና ላይ የሆነችን ንግግር ወይም ደግሞ ወስያን ኑዛዜን ይንገሩኝ ብሎ አላቸው። ከአንተ ውጭ ከአንተ ባሻገር ማንንም የማልጠይቀው የሆነ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? ቁል አመንቱ ቢላህ ሱመ እስተቂም፣ በአላህ አምኛለሁ በል፣ ከዛ በኋላ ጽና አሉት። ተመልከት፣ በአላህ አምኛለሁ ብለህ ጽና። قال الإمام النووي رحمه الله تعالى وهذا من جوامع كلمه الذي أوتيه صلى الله عليه وسلم። ይህ ጠቅላይ ከሆነው ንግግራቸው ነው ለረሱል ሰለላሁ ዐለይሂ ወሰለም ከተሰጡት። ይህ ንግግራቸው ዱንያዊ የሆነ አኼራዊ የሆነ ነገር በአጠቃላይ ሰብስቦ ይዟል። ቁል አመንቱ ቢላህ፣ ከአላህ ውጭ ሌላን አምላክ ምትከጅለው፣ ምትገዛው፣ ምትጠይቀው አምላክ የለም። ثم استقم፣ እዛው ላይ ትጸናለህ። ይሄ ላንተ ነጃ ማውጫ መንገድህ። ለዚህ ደግሞ ጽናት የሚረዳ ጠለብ العلم ነው፣ መማር፣ ማስተማር፣ الأمر بالمعروف والنهي عن المنكر። ስትማር ስታስተምር፣ ሰዎችን በመልካም ስታዝ፣ ከመጥፎ ስትከለከላቸው ትልቅ የሆነ ጽናት የጽናትን መንገድ ይዘሃል። فعليك به፣ አደራህን አደራህን አጥብቀህ ያዘ። إخواني في الله፣ እኛ እጅ እግር ያለን አካል ያለን ሙሉ አካል ያለን ሰዎች ነን። ብዙ ነገሮችን መስራት የምንችል ሰዎች ነን። ለብዙ ሰዎች ሂዳያ ሰበብ ልንሆን ግድ ይለናል። إخواني في الله፣ አንድ ጉላም ነበረ፣ ወጣት ልጅ። كما قال النبي صلى الله عليه وسلم كان في من كان قبلكم غلام፣ ከእናንተ በስተፊት ከነበሩ ሰዎች አንድ ወጣት ልጅ ነበር አሉ። ታዳጊ ምን ያደርግ ነበረ? አንድ ንጉስ ነበር። እዛ ንጉስ ዘንድ ደጋሚ ነበረ። ያ ደጋሚው ሲያረጅ ምን አለው ለንጉሱ? አንድ ወጣት አምጣልኝና ድግምትን ላስተምረው አለው። ይሄንን ወጣት አመጣለት፣ መማር ጀመረ። እሱ ጋር ሊማር ሲመጣ ከቤተሰቦቹ ዘንድ መሃል ላይ አላህን የሚገዛ የሆነ አንድ ባሪያ ነበረ፣ ራሂብ ይባላል። እሱም ዘንድ ጎራ ይላል፣ ሳሂሩም ዘንድ ይሄዳል፣ እዚህም ሰውዬ ዘንድ ጎራ ይል ነበረ። ከዕለታት በአንድ ቀን ምን አለ? ይህ ራሂብ አላህን ይገዛ የነበረው ሰውዬ ያስተምረዋል እስልምናን፣ ያኛው ኩፍርን ያስተምረዋል። ከዕለታት በአንድ ቀን ምን አለ? መንገድ ላይ እየሄደ ሳለ አንድ እንስሳት ይላሉ ጎጂ የሆነ አውሬ መንገድ ላይ ሰዎችን አግዷቸዋል፣ መተላለፍ አልቻሉም። ከዛ በኋላ ምን አለ? ጌታዬ ሆይ አለ፣ ይህ ራሂቡ ነው አንተን የሚገዛ ሰውዬ ነው ሐቅ ላይ ያለው ወይስ ደጋሚው? ከሁለቱ አንዱ ሐቅ ላይ ያሉት ማን እንደሆነ ማወቅ የምችለው ዛሬ ነው አለ። ድንጋይ አነሳና አላሁማ አለ፣ ጌታዬ ሆይ አለ፣ ይህ ደጋሚ ምንድነው? ይህ አንተን የሚገዛው ራሂብ እሱ ከሳሂሩ ከደጋሚው የተሻለ አንተ ዘንድ የተወደደ የሆነ እሱ ከሆነ በመወረወረው ድንጋይ ይሄንን አውሬ ግደልና የዚህን ሰውዬ በላጭነትን አሳየኝ አለና ብስሚላህ ብለው ወረወረ። ከዛ በኋላ መታውና ሞተ። ሰዎች አለፉ። ጉዳዩ ራሂቡ ዘንድ ሲደርስ ለወጣቱ ምን አለው? አንተ ወጣት ያንተ ጉዳይ ያኔ ያለህበት ደረጃ እዚህ ድረስ ደረሰ። ካሁን በኋላ ያለውን ነገር አደራህን ማን ለዚህ ደረጃ እንዳበቃ እንዳትናገር፣ ትፈተናለህ፣ ታጋሽ ግን ሁን አለው። በዚህ አይነት ሁኔታ ያን ደጋሚውንም ምንድነው መሊኩ ዘንድ ሌላም አንድ አይነ ስውር ነበረ፣ ረጂ የሆነ ለሱ የሱም አይን እንዲበራ አደረገ። አላህ Subhanahu Wa Ta'ala ለምኖለት ብዙ ነገሮችን ብዙ ታምራቶችን አሳለፈ። የዛኔ ንጉሱ እሱ ዘንድ የነበረው አይነ ስውር አይኑ ሲበራ ማን ያበራልህ አለ። አይ እኔ ያበራልኝ ያ ወጣት ልጅ ነው አለ። አሃ ድግምት የሚማረው አስጠራውና እንዴት ነው ሲለው ያበራሁለት እኔ አይደለሁም አላህ Subhanahu Wa Ta'ala ነው ያበራልኝ አለ። በል ያ አይነ ስውሩ ራሱ ጌታዬ ነው ያበራልኝ ብሎ ከኔ ውጭ ሌላ አምላክ አላችሁ ወይ በሚል ይህንን ገደለው። እሱ ዘንድ የነበረውን አይነ ስውር ገደለው። እንደዚሁም ራሂቡንም ገደለው። መጨረሻ ላይ ይሄንን ወጣት ሊገለው ሲፈልግ ብዙ ጥረት ካደረገ በኋላ እኔ ልትገለኝ አትችልም፣ እኔ ልትገለኝ አትችልም ኢላ እኔ አድርግ ምልህን ነገር ብታረግ ቢሆን እንጂ አለ። ምንድነው ሲለው እንጨት ላይ ትሰቅለኛለህ አለ። መስቀለኛ አድርገህ ትሰቅለኛለህ። ከዛ በኋላ ቀስቱን ትይዝና ግንባሬ ላይ አነጣጥረህ ቢስሚላህ ብረብል ጉላም፣ በአላህ ስም እጀምራለሁኝ ይህንን ጠቀስት መወረውረው፣ እንደዚሁም ደግሞ በዚህ ወጣት ጌታ ስም አደርገዋለሁ ብለህ ከወረወርከው ልገለኝ ትችላለህ አለው። አደረገውና ገደለው። ሰዎች በተሰበሰቡበት ነው ያለው። ይሄን ልታደርግ አትችልም፣ ሰዎችን በአጠቃላይ ብትሰበስብ እንጂ አለው። ሰበሰበና ይሄን ሲያደርግ ልክ ይሄን ሲያደርግ ገደለው። ከዛ በፊት ሶስት ጊዜ ሞክሮ ሊገለው አልቻለም ነበረ። ከዛ ምን አለ ሰዎች በአጠቃላይ አመና በረብል ጉላም፣ አመና በረብል ጉላም፣ አመና በረብል ጉላም፣ በዚህ ወጣት ጌታ አምነናል። ሶስት ጊዜ ሁሉም አሰለም። ከዛ በኋላ ሐዲሱ ረጅም ነው። ሻሂዱ ከዚህ ላይ የሚፈለገው ይህ ወጣት ልጅ ሰበብ ሆነ ለማን? ያ ሁላ ህዝብ እስልምናን እንዲቀበል ምክንያት ሆነ። ኢኽዋን ፊላህ፣ እኛ ከእናት ከአባታችን ከቅድመ አያቶቻችን በእስልምና የተወለድን ለአንድ ሰው እንኳን ሂዳያ መሆን ሊያቅተን አይገባም። ከዚህ በፊት አቡ ሙሐመድ ሐፊዘ አላሁ ተዓላ ረመዳን ላይ ጠቆመን ነገር አለ። ሰው አንድ ሰው ሊያሰልም መጥቶ ሂድ አትቀልድ ከመስጂድ ውጣ እስኪባል ድረስ፣ መንገድም ላይ እንደዚህ ማስለም ፈልጋለሁ ስትባል ሲልህ ቆይ እስቲ ሼኽን ኡስታዞችን ልፈልግ አያስፈልግህም። ያ አኺ ቁል አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ በል በለው። ይሄን የሚያቅተው ከሆነ ማዕናውን ንገረው፣ ትርጉሙን ንገረውና እስልምና ውስጥ ይገባል። እንታ ወደ ኋላ ልንፈራና ወደ ኋላ ልንል አይገባንም። ኢኽዋን ፊላህ፣ ይህ የዚህ ሰውዬ ቅሳ ነው። ከዚህም የሚደንቀው ደግሞ ቅሰት ሁድሁድ ወፍ፣ ሁድሁድ የምትባል ወፍ ናት። አነስተኛ የሆነች ወፍ። ያቺ ወፍ ታላቅ ለሆነች ንግስት እስልምና ሰበብ ሆናለች። በል የእሷም ተከታዮች በአጠቃላይ እስልምና ውስጥ እንዲገቡ ምክንያት ሆናለች። ሱረት ነምል ላይ አላህ Subhanahu Wa Ta'ala ይህችን ቅሳ ከነቢዩላህ ሱለይማን ጋር አጣቅሶ እንደጠቀሰው ማለት ነው። ኢኽዋን ፊላህ፣ ወረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ጡባ ሊመን ካነ مفتاحا للخير ومغلاقا للشر وويل لمن كان مفتاحا للشر ومغلاقا للخير ብሏል። ጡባ ጀነት ላይ ያለች ዛፍ ናት ተባለ፣ በል ጀነትም ነው ተብሎ ይህ ሰው እንዲህ አይነት የሆነው ሰው ይሄ ነገር አለለት አሉ ረሱል ሰለላሁ ዐለይሂ ወሰለም። ለመልካም ነገር መግቢያ በር መክፈቻ በር የሚሆን ሰው፣ ለመጥፎ ነገር መዝጊያ ሰበብ የሚሆን ይህ ሰው ሀኒያን ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እሰይ እሰይ እንደማለት። በተቃራኒውስ ለኸይር ነገር መዝጊያ ሰበብ የሚሆን የመጥፎ ነገር በር መክፈቻ ምክንያት የሚሆን ሰው ደግሞ ወዮለት አሉ ረሱል ሰለላሁ ዐለይሂ ወሰለም። ከመጀመሪያዎቹ እንድንሆን ከመጨረሻዎቹ እንዳንሆን አላህ Subhanahu Wa Ta'ala እየለመንነው መጨረሻ የምምለው ነገር ቢኖር እኽዋኒ ፊላህ፣ በመጀመሪያ ደረጃ ሲንከባከቡን ከጎናችን ሲቆሙ የነበሩ ወንድሞቻችንን ወቢላ ኻስ የዚህ መስጂድ ወንድሞች አላህ Subhanahu Wa Ta'ala ጀዛችሁን አላህ ይክፈለው። አላህ Subhanahu Wa Ta'ala ገንዘባችሁ ላይ፣ እውቀታችሁ ላይ፣ ቤተሰብ ላይ፣ ጤንነታችሁ ላይ፣ አካላችሁ ላይ አላህ በረካን ያደርግላችሁ። ኡልፋውን ወንድማማችነቱን አላህ ይጠብቅላችሁ። አላህ Subhanahu Wa Ta'ala የሰፋውን አላህ Subhanahu Wa Ta'ala ከርዝቁም ከዕልሙም የሰፋውን አላህ ይለግሳችሁ እንላለን። በመቀጠልም የማመሰግነው ምርጥ የሆኑ ጎረቤቶችን በተደጋጋሚ አንስቻቸዋለሁኝ። ዛሬም እንደዚሁ ሳላወሳቸው አላልፍም። በተለይ በተለይ ሴቶች ጀዛሁም አላሁ ኸይረን። ሌላ አጅነቢ ቢገባ የማያደርጉትን ነው ሙዓመላ ከኔ ጋር የሚያደርጉት። እኔ የምገባ ከሆነ በር ላይ ከስር ከቀዳዳ ጫማዬን ሁላ እያዩ ሴቶች ንቅል ብለው ነው የሚገቡት፣ ሀታ ህፃናቶች። ስወጣም ምልክት ከሰጠውኝ እንደዚሁ ጀዛሁም አላሁ ኸይረን በጣም አድርጌ አመሰግናቸዋለሁ። አላህ Subhanahu Wa Ta'ala አጅራቸውን አላህ ይክፈለው። በዛም ሆነ በሌላውም ነገር በኸዲማም እንደዚሁ እነዚሁም ደግሞ የዚህ መስጂድ ጀማዓ እንደዚሁም ደግሞ ወንድሞቻችን በአጠቃላይ ሀበሻ ላይ ያሉ በተለይ በተለይ ዳዕዋ ላይ የቆሙ ኡስታዞች አላህ Subhanahu Wa Ta'ala ጽናቱን ብርታቱን እገዛው ከነሱ እንዲሆን አላህን ለምናለሁኝ። ጀዛሁም አላሁ ኸይረን። የሚቆሙበት ዳዕዋ ቅድም ጅምር ላይ እንዳልኩት የዋዛ አይደለም። ወላሂ አንተ ሰውየውን ወደ ዲኑ ስትጠራው የነበረበትን ፊክራ፣ የነበረበትን ስህተት የሆነ ጎዳና ያን ለማስለቀቅ የምታደርገው ጥረት እጅግ በጣም ትዕግስትን ይጠይቃል። ሌት ተቀን በዛ ነው የሚኖሩት። በዛ ላይ እጃቸው አጭር ነው፣ የታወቀ ነው። ኢኮኖሚ በጣም ኢኮኖሚያቸው የደቀቀ ነው። ለትራንስፖርት የሚበደሩበት ሁኔታ አለ። ወንድሞቼንም ተናበቡ ነው ምለው። ዳዋ ላይ የሚቆሙ ወንድሞችን እገዟቸው፣ ተናበቡ። እርስ በራሳቸው መናበብ ይኖር። እያገዙ አይደለም፣ እያገዙ አይደለም ነው አይደለም የምለው። እገዛው ይኖራል፣ ነገር ግን በቂም አይደለም። መናበብም የበለጠ መናበብም ይኖራል። መናበብም ይኖርባቸዋል። إخواني في الله، أسأل الله سبحانه وتعالى بمنه وكرمه وإحسانه وجوده ألا يحرمنا ما جئنا من أجله። ለዛ ብለን የመጣንበትን ጉዳይ አላህ ስብሓነሁ ወተዓላ አያበላሽብን። አላህ ስራቸውን ከተቀበላቸው፣ ስራቸውን ከወደደላቸው ባሪያዎቹ አላህ ያድርገን። ሑስነል ኻቲማን አላህ ይስጠን። የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ አላህ አለም መቼ ይሆን አላውቅም። ምክንያቱም ቤተሰብ 11 ወር ተለይቶ ቶሎ ለመመለስ የሚከብድ ይመስለኛል። ኢላ መርከዝ የገነባችሁ እንደሆነ ኢንሻአላህ በቅርቡ ልንመጣ እንችላለን። ከዛ ባሻገር ኢንሻአላሁ ተዓላ ነኩን አላ ተዋሱልን ወአላ ኸይር። ወንድማችንን አቡ ሙሐመድን በጣም አድርጌ አመሰግነዋለሁ። أبشرك ألا شيء بيني وبينك ولا بيني وبين غيرك። እኔ ራሴን ከፍ ከፍ ለማድረግ ፈልጌ ሳይሆን ሙስሊም ወንድሞችን وبالأخص أهل السنة والجماعة ቢያሙኝም አላህ ዘንድ አልጠይቅም። ኢንሻአላሁ ተዓላ ቢያሙኝም እኔ አፎ ብያለሁኝ። አላህ ዘንድ ግን መስፈርት አድርጌ ነው፣ እንዲሁ አይደለም። ጌታዬ ሆይ ወንጀሌን ይቅር እንድትለኝ ወንድሞቼን ይቅር ብያለሁ እያልኩኝ በዚህ ነው እንትን ምለው። ቅርም ያለኝ ነገር የለም። ጀዛከላሁ ኸይረን። በያን ያስፈልጋል። ምክንያቱም እነዛ አስሐብ በትር ያኔ ይቆርጣሉ፣ ይገጥማሉ። በመካከላችን ክፍተትን ለመፍጠር ጠላት እንደሆነ ተኝቶ አያድርም። ولا نبالي ما نبالي من هو أكبر منهم رأسا ما بالينا بهم። አልሐምዱሊላህ አላህ ስብሓነሁ ወተዓላ አንድነታችን አላህ ይጠብቅልን። በመካከላችን ምንም ነገር የለም። በስ ወንደዛ ከላይ ያሉት የሆነ ነገር ለቀው ነበረ። ያንን ሹብሃት ለማስወገድ ነው እንጂ የተናገረው በመካከላችን የሆነ ነገር ኖሮ አይደለም። ወላሂ አላህ ስብሓነሁ ወተዓላ ይጠብቃችሁ። ወየጅዚኩም ኸይረን። አስተውዲዑኩም አላህ አለዚ ላ የዲዑ ወዳዒዑህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። የመጨረሻ ስንብታችን ነው። አፉ በሉ።